ሰላም ለእናንተ ይሁን። በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታ እንደገና አቀርብላችኋለሁ። እህቶች፣ ወንድሞች፣ ወገኖቼ እንደምን አላችሁልኝ? እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። ጌታ ስሙ የተባረከ ይሁን። ዛሬ ትንሽ ቀዝቀዝ ይላል፣ ዝናቡም በርትቷል። ነገር ግን ከእግዚአብሔር ቃል አያስቀረንም። ምንም ይሁን ምንም እግዚአብሔር ቃል ከመካፈል አያስቀረንም። ምክንያቱም በወቅቱም ያለ ወቅቱም በጊዜውም ያለ ጊዜውም እግዚአብሔር በርቱ ነው የሚለን። ልንበረታ ይገባናል። በእግዚአብሔር ፊት ልንጠነክር ይገባል። ስለዚህ እኔ ደግሞ በእኔ እግዚአብሔር በውስጤ ካስቀመጠው ጉጉትና ለማገልገል ወንድሞችንና እህቶችን ለማገልገል ካለኝ ፍቅር የተነሳ በምችለው ሁሉ የምችለውን ለማድረግ እሞክራለሁ። እግዚአብሔር ደግሞ ይረዳኛል። ስሙ የተባረከ ይሁን። ዛሬ የምንመለከተው የመጽሐፍ ቅዱስ ስለ ምንድን ነው የምናየው? አካልና ጥላ የሚል እጅግ መሰረታዊ የሆነ የመጽሐፍ ቅዱስ ጥናት ወይም ደግሞ መጽሐፍ ቅዱስን እናየዋለን። ከዛ አንጻር ከአካልና ከጥላ አንጻር እንመለከተዋለን። አካሉ ምንድን ነው? ጥላው ምንድን ነው የሚለው ነው። እስቲ ወደዛ ከመግባቴ በፊት አንድ ነገር እንደዚሁ በሐሳቤ የመጣ አለ። ስንንን ወደዛ እንሄድ። ዘፍጥረት ላይ ያለ አንዳንዴ የሚገርመው እኮ ስንዘጋጅ ሳይሆን እንዲሁ ይመጣል መጽሐፍ ሐሳብ ማለት በመጽሐፍ ቅዱስ ውስጥ ልንረዳው ማለት ለማስተማር ለመናገር የምንፈልግበትን ክፍል የሚያብራራ የሚደግፈው እንዲሁ አንዳንዴ pop up ያደርጋል ወይም ደግሞ ይመጣል ማለት ነው። ዘፍጥረት ምዕራፍ ጌታ ስሙ የተባረከ ይሁን። ዘፍጥረት ምዕራፍ 1 ቁጥር 27 ላይ ስለ ጥላና ስለ አካል የሚናገር ክፍል አለ። ጌታ ስሙ የተባረከ ይሁን። ስለዚህ ዛሬ የምንማረው ስለ አካልና ስለ ጥላ፣ በመጽሐፍ ቅዱስ አካል ሲል ምን ማለቱ ነው? ጥላ ሲል ምን ማለቱ ነው? እንጸልይ። እግዚአብሔር አምላካችንና አባታችን እረኛችንና ጠባቂያችን ለዘላለም ከፍ ያልክ የተባረክ የበረከት አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ይህን ቀን ይህን ጊዜ ስለሰጠህን፣ ይህንን ህብረት ደግሞ እግዚአብሔር አምላክ ሆይ ስለሰጠህን፣ በሰው የማይቻለው በአንተ ስለተቻለ እግዚአብሔር አምላክ ሆይ በዓለም ዙሪያ ያለነው ደግሞ ተሰብስበን ከቃልህ እንድንማር የቃልህን ወተት እንድንጠጣ እንድንጠማ እግዚአብሔር አምላክ ሆይ ስላደረክ እናመሰግንሃለን። አሁንም መንፈሳዊ ዓይኖቻችን ከፍተህ ሰማያዊ ጥበብህን፣ ሰማያዊ እውቀትህን፣ ሰማያዊ ታላቅነትህን የቃልህንም ክብር እንድታሳየን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ክብር በሰማይና በምድር ላንተ ይሁን፣ በናዝሬቱ በኢየሱስ ክርስቶስ ስም አሜን። ይገርማል። ለምንድን ነው ይህን ያህል ሃይማኖት ያለው? ለምሳሌ የክርስትናን ሃይማኖት የወሰድን እንደሆነ አስባችሁ ታውቃላችሁ? ለምንድን ነው ይህ ሁሉ ሃይማኖት ያለው? የኦርቶዶክስ፣ የካቶሊክ፣ የፕሮቴስታንት፣ በፕሮቴስታንት ደግሞ ስትገቡ ብዙ አለ። እዛ ደግሞ Only Jesus፣ Jehovah Witness እንደዚህ እንደዚህ ከዛ አፈንግጠው የወጡ ማለት ነው። አፈንግጠው የወጡ ይህንን ይመሰረታሉ። ስለዚህ እጅግ በጣም ብዙ ሃይማኖት አለ። መመሪያው አንድ መጽሐፍ ነው። አንድ መጽሐፍ ቅዱስ ነው። Only Jesus የሚጠቀመው መጽሐፍ ቅዱስን ነው አይደለ እንዴ? አንድ መጽሐፍ ቅዱስ ነው። የሐዋርያት ማለት ነው። ሐዋርያት ብለው ራሳቸው የሚጠሩት እነሱ የሚጠቀሙት አንድ መጽሐፍ ቅዱስ ነው። የ Jehovah Witness የሚጠቀሙት የመጽሐፍ ቅዱስን ነው።
ሞርሞንም የሚጠቀሙት ሌላም ተጨማሪ ቢኖራቸውም በዋነኝነት የሚጠቀሙት መጽሐፍ ቅዱስ ነው። ሌላውም ኦርቶዶክስ የሚጠቀሙም የራሳቸውም ቢኖር የሆነ ጅንካን ቢኖር፣ ካቶሊክም የራሳቸውም ቢኖር መጽሐፍ ቅዱስ ነው። ሌላውም መጽሐፍ ቅዱስ ነው። ለምንድን ነው ልዩነት ያመጣው? ምን ሆኖ ነው እንደዚህ ሊለያይ የቻለው? ምንድን ነው ችግሩ? በሃይማኖቶች መካከል በክርስትና ውስጥ ወጥተው ተከፋፍሎ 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 የራስ የራሱን ጎጥና መንደር ከፍሎ ሊቋቋም የቻለውና እንደዚህ ሊል የቻለው ለምንድን ነው? በተለይም እኔ አሁን በምኖርበት አገር አንድ ቦታ ላይ አለ። በዛ ስትሄዱ ክርስቲያን መሆናችሁን ያስጠላል፣ ራሱ ያሳፍራል። እዚህ ላይ አንድ church አለ፣ 20 ሰው። እዚህ ላይ አንድ church አለ። መንደሩ ቤቱ ሁሉ church ነው። በየቦታው በሆነ በ street ኡ በዛ street ስትሄዱ፣ በ drive አድርጋችሁ ስትሄዱ በቃ church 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 church፣ አብያተ ቤተ ክርስቲያን ቤተ ክርስቲያን ነው ያለው። ለምን እንደሆነ ያንን መንገድ ለምን ቤተ ክርስቲያኖች ለምን እንደመረጡት አላውቀውም። ነገር ግን በጣም ያሳዝነኛል። በዛ drive አድርጌ በሄድኩ ቁጥር ሁልጊዜ ምን አይነት ሃይማኖት ነው ይሄ? የክርስትና እምነት ምን አይነት ነው? ምንድን ነው? What is wrong? ምንድን ነው ችግሩ ብዬ በጣም አዝናለሁ። በጣም አዝናለሁ። 20 20 20 20 15 ምናምን ትልቅ ህንፃ ሆኖ ወንበሩ ሁሉ ባዶ ሆኖ 10 15 ሰዎች ይዛሉ። ወደ ላይ ደግሞ ስትሄዱ እንደዚሁ 10 15፣ ወደ ጎን ስትሄዱ በማዶ ስትሻገሩ እንደዚህ በየመንገዱ እንደ አሸን የፈላ church፣ በረከት የሌለበት፣ ባዶነት የሞላበት፣ ኪሳራ ብቻ የሆነ፣ እግዚአብሔርን የማያውቅ፣ እንዲሁ ዝም ብሎ በስም ብቻ ስም ወስዶ ወስዶ በስም ውስጥ የሚኖር፣ በባዶነት የሚኖር ቤተ ክርስቲያን ሞልቶታል። እና በጣም ያሳዝናል። ስለዚህ ምንድን ነው ችግሩ ብለን ዛሬ የምንመለከተው ክፍል ለዚህ መልስ ይሰጠናል። ሰዎች እንዴት ነው መጽሐፍ ቅዱስ የሚተረጉሙት? ኦርቶዶክስ እንዴት ነው የምትተረጉመው? ካቶሊክ እንዴት ነው የሚተረጉሙት? ሌሎችስ? ለምሳሌ በፕሮቴስታንት ውስጥ ያለውን መጥምቋውያንን ይላሉ። መጥምቋውያን ውጭ ሆነው ተስፋ የለውም ይላሉ። በተለያየ ሁኔታ የሚኖሩ የተለያየ Seventh Day Adventist ሰባተኛው ቀን ነው። ከሰባተኛው ቀን ውጭ ያለው ሁሉ ምንም ዋጋ የለውም በቃ። ስለዚህ እኛ የ Seven Day ነን፣ እግዚአብሔርን ቃል ነው የሚይዘው። ስለዚህ ብዙ እንትን አለው። ይሄ ምንድን ነው? ያ ሁሉ እውቀት ከማጣት፣ የእግዚአብሔር እውቀት ስለሌለው ነው ይህን ሊሆን የቻለው። እና ወደ ሀሳቡ ዛሬ ወዳልኩት እሄዳለሁ። ለዛም አሁን ይህንን የጠየቅኩት ምንድን ነው፣ ከዚህ ጋር የተያዘ በመሆኑ መጽሐፍ ቅዱስን መረዳት ከብዙ ነገር ያድናል። የመጽሐፍ ቅዱስን ቋንቋ ምን ማለት እንደፈለገ፣ የተጻፈበትን ቋንቋ ሳይሆን ምን ማለት እንደፈለገ፣ ጌታ እግዚአብሔር በአንድ ቦታ ላይ ሲናገር ምንድን ነው ማለት የፈለገው? ለምንድን ነው ጌታ እግዚአብሔር ይህንን የተናገረው? ምን ለማለት ነው ብሎ ሰው መርምሮ የእግዚአብሔርን የልብ ሐሳብ ለማወቅ ጥረት እንዲያደርግ የሚረዳ ትምህርት ነው ይሄ ዛሬ እንትን የሚለው። እና ዘፍጥረት 1:27 ላይ አነበውና እናየዋለን። እግዚአብሔር ስሙ የተባረከ ይሁን። 1:27 ላይ እንዲህ ይላል አማርኛው page 2፣ 1:27 ላይ እንዲህ ይላል፣ እግዚአብሔርም ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። በመልኩ ነው የሚለው። በመልኩ እግዚአብሔር ሰውን ፈጠረው።
እንደ ምሳሌው ወንድና ሴት አድርጎ ፈጠራቸው። የዕብራይስጡ እንትኑ ደግሞ እንግሊዘኛው የ King James "So God created man in his own image"፣ እግዚአብሔር በራሱ ምሳሌ በራሱ image ፈጠረው። In the image of God created he him። God እግዚአብሔርም በራሱ ምሳሌ ደግሞ ነው የሚናገረው፣ በራሱ ምሳሌ ፈጠረው። And female and male and female፣ ወንድና ሴት አድርጎ ፈጠራቸው። ዋናው እዚህ ላይ መሄድ የምፈልገው ወደ ዕብራይስጡ ነው። ויברא אלוהים את האדם בצלם בצלמו בצלם אלוהים ברא אותו። בצלם אלוהים ברא אותו። בצלם אלוהים ברא אותו። እግዚአብሔርም ሰውን፣ צל ማለት ጥላ ማለት ነው። እኔ አሁን እዚህ ላይ ያለው ጥላ እዛ ላይ አለ፣ እዛ ላይ ጥላ ያለ። בצלם אלוהים ברא אותו። እግዚአብሔር በምን ምሳሌ ፈጠረው? በራሱ ጥላ። አካሉ እግዚአብሔር ነው። ጥላው ደግሞ ሰው፣ ምሳሌው ደግሞ ሰው ነው። ሰው ነው። בצלם אלוהים ברא אותו። እንዲያውም ከፍ ብሎ ያለው መሰለኝ 27 ላይ 26 ላይ ያለው እንደዚህ የሚል አለው። ויאמר אלוהים፣ እግዚአብሔርም እንዲህ አለ፣ נעשה אדם፣ አዳምን እንፍራ፣ እንፍጠር፣ እንስራ። נעשה אדם בצלמנו፣ בצלמנו፣ በእኛ ጥላ፣ በእኛ ምሳሌ፣ በእኛ አካል ምሳሌ ሰውን እንፍጠር አለ። በተለይ ኤሎሂም ማለት plural ብዙ ነው። ብዙውን ጊዜ የሚቃረኑ የመጽሐፍ ቅዱስን አንስተው አብ ወልድ መንፈስ ቅዱስ የለም፣ no no no፣ ሙስሊሞችም ሌሎችም ይሯሯጣሉ። ለምንድን ነው? ቃሉን ስለማያውቁት። ይሄ በሙሉ ኤሎሂም ነው። ኤሎሂም ማለት plural ነው። እግዚአብሔር ማለት ነው። Plural ነው። እግዚአብሔር እንለዋለን፣ እኛ ግን አብ ወልድ መንፈስ ቅዱስ እንለዋለን። ስለዚህ ላይ የሚናገረውም ויאמר אלוהים፣ እግዚአብሔርም እንዲህ አለ፣ נעשה אדם בצלמנו፣ በጥላችን፣ በጥላችን፣ plural ኤሎሂም የሚለው በዚህ ላይ በጥላችን በምሳሌያችን ሰውን እንፍጠር። በጥላ ዋናው አካል እግዚአብሔር ነው። የእግዚአብሔር ኮፒ ደግሞ ጥላው ደግሞ ሰው ነው። ሰው ነው። בצלם נעשה אדם בצלמנו כדמותנו፣ כדמותנו፣ እንደኛ ምሳሌ፣ እንደኛ ቅርጽ፣ እኛን ቅርጽ እኛን የሚመስል ሰው። ሰው በስጋው ነው እግዚአብሔርን የሚመስለው ወይስ በምንድን ነው? መንፈሳዊ አካሉ ነው። በመንፈሳዊ አካሉ ነው። እግዚአብሔር ስጋ የለውም። እግዚአብሔር መንፈስ ነው። የሚያመልኩትም በእውነትና በመንፈስ ያመልኩታል አለ ጌታ ኢየሱስ ሲያስተምር። ጌታ ኢየሱስ ክርስቶስ ስጋን ለብሶ የመጣው እኛን መስሎ ሊያድነን በእኛ ተገልጾ፣ ምክንያቱም እኛ መጥቶ ካላዳነን ምን ተስፋ አለን? ይህ እኛንን መምሰል ስላለበት የእግዚአብሔር ልጅ መጣ። ስለዚህ ከድንግል አድሮ አድሮ ተወለደ። ስጋን ለብሶ መጥቶ ከእኛ መካከል አደረ ይላል። ጸጋና እውነትን ተሞልቶ ምን ሊያደርግ? ሊሰጠን። ጸጋ ምንድን ነው? ደህንነታችን ነው። እውነት ምንድን ነው? ኢየሱስ ራሱን የእግዚአብሔርን እውነት ሰማያዊ የሆነውን ሊያስተምረን መጣ ማለት ነው። ጌታ ኢየሱስ ክርስቶስ ያንን ሊያደርግ መጣ። ስለዚህ እግዚአብሔር ምን ይላል? ויאמר אלוהים נעשה אדם בצלמנו כדמותנו ይላል። እግዚአብሔር አምላካችን በምሳሌያችን በአካላችን እኛን በሚመስል በመንፈሳዊ ማንነቱ እኛን የሚመስል ሰው እንፍጠር ብሎ እግዚአብሔር አምላክ ፈጠረን። እኛ ፈጠረን። እኛ በእግዚአብሔር አምሳል ተፈጠርን ማለት እግዚአብሔር ነን ማለት አይደለም። ይሄ ነው እንግዲህ ዋናው ሐሳብ። አንዳንድ ሃይማኖቶች እኛ little gods፣ ትናንሽ እግዚአብሔሮች ነን ብሎ እንትን የሚሉ ሃይማኖቶች አሉ። በጣም confusion ውስጥ የገቡ፣ ግራ የተጋቡ።
ሰው የእግዚአብሔር የሕይወት እስትንፋስ በሰው ውስጥ ስላለበት እግዚአብሔር የሕይወትን እስትንፋስ በሰው ውስጥ እፍ ብሎ ስላስቀመጠበት ሕያው ፍጡር ሊሆን ቻለ። የእኛ ማንነት የእኛ ሕያውነት ከእግዚአብሔር እንጂ ከእኛ አይደለም። እኛ የምንመካበት ምንም ነገር የለም። እግዚአብሔር ራሱ የራሱን ምሳሌ የራሱን እንትን የሆነው መንፈሳችን በውስጣችን የእሱን መንፈስ በውስጣችን አድርጎ የሕይወትን እስትንፋስ አስቀምጦ ሰው አደረገን፣ ከሌሎች እንስሳ የተለየን። አለበለዛ ያ ባይሆን ኑሮ እንደ ግመሉ፣ እንደ አህያው፣ እንደ ጅቡ መጥተን በከንቱነት ሌላው እንደሚጠፋው እንጠፋ ነበር። እግዚአብሔር ግን ለሰው ልጆች ከፍጥረቱ ሁሉ ቁንጮ ለሆኑት ይህንን አደረገልን። እግዚአብሔር የተመሰገነ ይሁን። ስለዚህ በጸለም ኤሎሂም እግዚአብሔር በራሱ አካል በራሱ ምሳሌ ፈጠረን። እንግዲህ ወደ ይሄ እንዲሁ ምንድን ነው ከመንገድ ወጣ ብዬ በሐሳቤ የመጣው ነው። ወደ እንትኑ ወደ ዛሬ እግዚአብሔር እንትን የሚለውን ወደዛ እንሄዳለን። እግዚአብሔር ስሙ የተባረከ ይሁን። እንዲህ ይላል፣ እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። ምን ይላል? ቆላስያስ ወደ ቆላስያስ ሰዎች 2:16 ጀምሮ ወደ ላይ ስትሄዱ ስለ መገረዝ ስለ ስርዓት ነው የሚናገረው። መገረዝ ምን እንደሆነ ምን እንዳለው እየተነተነ ነው። ስለዛ ነው አሁን የሚናገረው። እንግዲህ ይላል እዚህ ላይ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። ይሄንን አላከበርክም፣ ይሄንን አልበላህም፣ ይሄንን አልጠጣህም። ያ ሙስሊሞች እዜት እንደምትታጠብ፣ ስንት ጊዜ እንደምትታጠብ፣ ስንት ጊዜ እንደምትሰግድ፣ ምን አይነት እንትን እንደምትል በሱናና የተጻፈው በጠቅላላ ብታነቡት በጣም የሚገርም ነው። በቃ እያንዳንዱ እንዴት እንደምትጸልይ፣ እንዴት እንደምትጎነበስ፣ ግንባርህ የት ላይ መሆን እንዳለበት ሁሉ ነገር እንደዛ አይነት ስርዓት ነው። ይህን አድርገ፣ ይህን ንካ፣ ይህን አትንካ፣ ይህን አታድርግ፣ ይህ ዋጋ የለውም ይላል መጽሐፍ ቅዱስ። የለውም። ሙስሊሞች እንደዛ ነው የሚያደርጉት። እምነታቸው እንደዛ ነው። ይህንን ያንን ይህን ሌላውም የራስ የራሱ አለው፣ የራስ የራሱ አለው። ስለዚህ ስለ መበር መዋቻ፣ ስለ ወር መባቻ፣ ስለዚህ ስለዛ ስለዚህ የሰው ልጅ ማንም አይፍረድባችሁ። ምንም እናንተ ይህንን ለዚህ አልተገዛችሁም። ስለ መባቻ አልተጨነቃችሁም። ስለ ወር፣ ስለ ሰንበት፣ ስለዚህ በዚህ ምክንያት ምንም ምንም በቃ ዋናው ነጻነቱ ነው የሚለው። እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና፣ ጥላ ናቸው፣ ጥላ ናቸው። እነዚህ ግርዘትም ቢሆን የወር መባቻም ቢሆን ሰንበትም ቢሆን በዓልም ቢሆን ሌላውም ቢሆን ምንም ቢሆን እነዛ ሁሉ ሊመጣ ላለው ነገር ጥላ ናቸው እንጂ ራሳቸው ምንም አካል የለውም። Okay፣ እኔ ለምሳሌ አለሁ። ጥላ ማለት ምንድን ነው? እኔ አለሁ፣ እኔን ታዩኛላችሁ። እዛ ደግሞ ምን አለ? ጥላ አለ። አንድ ሰው ከእኔ ጋር ነው ህብረት ማድረግ ያለበት። እኔን ከፈለገ እኔ ጋር ነው ወይ እኔ ጋር ነው መጥቶ አረጋ እንዴት ምናምን ብሎ ከእኔ ጋር ነው ህብረት ማድረግ ያለበት መነጋገር ያለበት ወይስ ጥላዬን ነው? ረጅም ጥላ አለክ። አንዳንዴ ጥላዬ ከእኔ ይበልጣል። ኦ አረጋን አልፈልገውም፣ እኔ የምፈልገው ጥላው ነው። አየህ እንዴት እንደሚረዝም ጥላው፣ እንዴት እንደሚረዝም ጥላው። ከጥላው ጋር ነው ነገሬ፣ ከጥላው ጋር ነው ነገሬ። ጥላውን ነው እኔ ምጥናን ምይዘው። አካሉ ጋር ምንም እንትን የለኝም። አካሉ ትንሽ ሆኖ ነው የታየኝ። እኔ ከህብረት ማረገው እኔ የምፈልገው ጥላውን እንጂ ከእርሱ ጋር ምን አለኝ? የሰው ችግሩ ዛሬ ይሄ ነው። ከጥላው ጋር ሙጥናን ይላል።
ከጥላው ጋር ሰንበት፣ ይሄ ያ ይህ ጥላ ናቸው። አካሉ ሌላ ነው፣ ዋናው ሌላ ነው። ስለዚህ ዛሬ ስለ አካልና ስለ ጥላ ነው የምንማረው። እግዚአብሔር የተመሰገነ ይሁን። ትሕትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በስጋዊ አእምሮ በከንቱ እየታበየ ማንም አይፍረድባችሁ። እንደዚህ ያለው ሰው ራስ ወደሚሆነው አይጠጋም። ከእርሱም አካል ሁሉ በጅማትና በማሰሪያ ምግብንም እየተቀበለ እየተጋጠመ እግዚአብሔር በሚሰጠው ማደግ ያድጋል። አካሉ ጋር የሚጋጠመው ከጥላው ጋር ሳይሆን ከአካሉ ጋር የሚጋጠሙት ግን ማነው? አካሉ ክርስቶስ ነው። ከክርስቶስ ጋር ኅብረት የሚያደርጉ፣ ከክርስቶስ ጋር አንድነት የሚያደርጉ፣ ከጌታ ከኢየሱስ ክርስቶስ ጋር የጠበቀ ግንኙነት ያላቸው፣ ምግቡንም የሚያስፈልጋቸውንም ከእሱ እያገኙ እያደጉ እየበለጸጉ እየበረቱ እግዚአብሔርን እያወቁ ይሄዳሉ። ሌላ ግን ሞልቷል። እንዲሁ የመላእክትን አምልኮ እየወደደ በዕውርነት ስለማያውቀው ስለ መላእክት እየቃጀ እየለፈለፈ የሚኖር ሞልቷል። እርሱ አካል ወደሚሆነው አይመጣም። አካሉም ኢየሱስ ነው። አይመጣም። አካል ወደሚሆነው አይመጣም። ያሳዝናል፣ ያሳዝናል። አካሉ ኢየሱስ ነው። የመዳናችን አካል ኢየሱስ ነው። ሌላው ሁሉ ጥላ ነው። ከጥላው ጋር ምንድን ነው? ጥላ ምን ትጨብጡታላችሁ ወይ? ማየት ነው ወይስ መጨበጥ? ጥላን መጨበጥ አትችሉም። የዚህን እንትን ጥላ እዚህ ላይ ባየው ብነካው አልሰውም። ምን አለው? ንፋስን መጨበጥ ማለት ነው። ለምንድን ወደ ዋናው አትመጡም? ስለዚህ ሰው ጥላ ከጥላው ጋር ትግሉ ነው። ይህን ሁሉ ችግር ያመጣው ሰው ከጥላ ጋር የሚያደርገው ትግል ነው። ጥላን እየተደገፈ ጥላን እየያዘ ጥላንን የያዘ እየመሰለው እየወደቀ ነው። ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉት ትእዛዛት በዓለም እንደምትኖሩ ስለምን ትገዛላችሁ? እነዚህ ሁሉ በመደረግ ሊጠፉ ተወስኗልና። ተወስኗል፣ ተወስኗል። ይህ እንደ ገዛ ፈቃድህ በማምለክና በትሕትና ስጋንም በመጨቆን ሰው በመጾም የሰማይ ጣራ የሚነካ ይመስለዋል። በመጾም የሰማይ ጣራ የሚነካ ይመስለዋል። የሚቀደስ ይመስለዋል። የሚለወጥ ይመስለዋል። ጾም ምንድን ነው? ምንድን ነው? ሰው የጌታን እራት በመውሰድ ጠቅላላ የተለወጠ የሆነ ነገር ይመስለዋል። የጌታ እራት ስጋ ወደሙ ምንድን ነው? ይህ ማለት የስጋ ወደሙ አንወስድም ማለት አይደለም። ግን ምንድን ነው የሚያመለክተው? ሰው ጥምቀትን ስለተጠመቀ አንድያውን ነገሩ ሁሉ የተለወጠ የተደባለቀ ይመስለዋል። ምንድን ነው ጥምቀት? ምንድን ነው አካሉ? ምንድን ነው? ወይስ አካሉ የታል? ጥላው ምንድን ነው? ይህን ለይቶ ማወቅ ነው የሚያስፈልገው። ስለሱ እናያለን። አሁንም እግዚአብሔር የተመሰገነ ይሁን። እንግዲህ ወደ ክፍሉ ልውሰዳችሁና አካልና ጥላ የሚለውን እናያለን። አካሉ፣ ጥላው። የስጋን ሸለፈት መገረዝ። መገረዝ ምንድን ነው? በመጽሐፍ ቅዱስ ብዙ ሰዎች አሁን ሰውን ያልተገረዘ ነው የሚሉት አይደል? ያልተገረዘ፣ ይህ ያልተገረዘ መገረዝ ምንድን ነው? ምንድን ነው? ምንድን ነው የሚያመለክተው? ዘፍጥረት 21:4፣ በዘፍጥረት 21:4 ላይ እናገኛለን። አብርሃም ይስሐቅን ገረዘ፣ አብርሃም እስማኤልን ገረዘ፣ እስማኤልም ተገርዟል። ሌሎችም ተገረዙ፣ ባሮችም ራሳቸው ተገረዙ። መጽሐፍ ላይ ተገልጾ ታዩታላችሁ፣ ማንበብ ትችላላችሁ። ይህም ደግሞ ዘፍጥረት 21 4 17 እና 4 17፣ 4 25 እና 24 እና 25 ላይ ታገኙታላችሁ። ስለ መገረዝ በተለያየ ሁኔታ መገረዝ የተደረገው መገረዝ ምንድን ነው? እስራኤላውያን ምንድን ነው ሌላውን ሕዝብ ሁሉ ይሄ ያልተገረዘ ይሄ ያልተገረዘ እያሉ ማጣጣል ጀመሩ። እግዚአብሔርም እኔ እኮ የግብፅ አምላክ ነኝ አላቸው። እናንተ እንትን ትላላችሁ እንጂ እናንተ ሸለፈታሞች ያልተገረዛችሁ ናችሁ ይላቸዋል። እንዴ ተገርዘን አልተገረዛችሁም፣ ሸለፈታሞች ናችሁ፣ አልተገረዛችሁም። የስጋ መቆረጥ አይደለም ዋናው፣ የስጋ ክፍል መቆረጥ አይደለም። ዘዳግም እዚህ ላይ ያለውን አነበዋለሁ። ዘዳግም 10 16 እና 17። መገረዝ ምንድን ነው? መገረዝ ጥላ ነው። አካሉ ምንድን ነው? መገረዝ የስጋን መገረዝ ዘዳግም 10 የስጋ መገረዝ ጥላ ነው። አካሉ ምንድን ነው? ስለዚህ እግዚአብሔር ነው ስርዓቱን የሰጣቸው፣ ግን ምሳሌ እንዲሆናቸው ነው የሰጣቸው። ዋና መገረዝ አለ። ይሄ ግን የወንድ ልጆች ሁሉ እንዲገረዙ ትእዛዝን ሰጠ። ይህ ሕግ ነው። ይህ ስርዓት ነው፣ ሊሆን ያለ ነው። ስርዓት ማለት ወደ ሌላ የሚከናወን የሚመጣ ነገር አለ፣ የሚመጣ ነገር አለ። ለዛ ምሳሌ ነው። እንግዲህ አምላካችሁ እግዚአብሔር የአማልክት አምላክ የጌቶች ጌታ ታላቅ አምላክ ኃያልም የሚያስፈራም በፍርድም የማያዳላ መማለጃም የማይቀበል ነውና እናንተ የልባችሁን ሸለፈት ገርዙ፣ ከእንግዲህ ወዲህም አንገተ ደንዳና አትሁኑ አላቸው። አሁን ከዚህ ላይ ትእዛዝ ነው የሰጣቸው። አምላካችሁ እግዚአብሔር ባህሪው ይሄ ነው። አምላካችን እግዚአብሔር እናንተ የምታመልኩት ብሎ ነው። እናንተ የምታመልኩት አምላክ እግዚአብሔር ይሄ ነው። እንግዲህ እንዲህ አይነት ባህሪ ካለው እናንተ ደግሞ የልባችሁን ሸለፈት ገርዙ። እንዴ እንዴት ነው እግዚአብሔር እንደዛ የሚለው? ማን ነው? እኔ አሁን የልቤን ሸለፈት መገረዝ እችላለሁ? አንድ ሰው የልቡን ሸለፈት ሊገርዝ ይችላል ወይ? አይችልም፣ አይችልም። ለምንድን ነው እግዚአብሔር የማይቻለውን ትእዛዝ የሚሰጣቸው? ምንም ማድረግ የማይችሉ ምንም ማድረግ የማይችሉትን ለምንድን ነው እንዲገረዙ የልባቸውን ሸለፈት እንዲገርዙ ትእዛዝ የሰጣቸው? ይህንን ያደረገው ሰው ምን እንደሚያስፈልገው እየነገራቸው ነው። እናንተ በሽተኞች ናችሁ፣ ችግር አለባችሁ፣ መድኃኒቱም የልባችሁ መገረዝ ነው። ያ ማለት ምን ማለት ነው? እኛማ ልባችን መገረዝ ስለማንችል እግዚአብሔር ሆይ አንተ ራስህ ገርዘን፣ ውስጣችን ገርዝ፣ የውስጣችን ሸለፈት፣ ነውር፣ ግማት አስወግድልን ብለው እንዲጮሁ ነው። አንድ መድኃኒት ያለው ሰው፣ መድኃኒት በእጁ ያለ ሰው መጥቶ ያነጋግረዋል። መጥቶ ያነጋግረዋል። የታመመ ሰው መጥቶ ይሄ ነው እንዲህ ይለኛል፣ እንዲህ እንዲህ ይለኛል ብሎ ይነዋል። Okay አንተ እኮ የሚያስፈልግህ ይሄ ነው መድኃኒቱ፣ አንተ የሚያስፈልግህ ይሄ ነው ብሎ ይለዋል። ሰውየው ከዛ በኋላ ምን ማለት ያነኛው ሰው ምን ማለት አለበት? በሽተኛው የት አገኘዋለሁ? የት ነው ማገኘው? እገዛለሁ ወይስ እንዴት ነው መጠየቅ አለበት አይደል? ወይስ ይህ ነው የሚያስፈልግ ብሎ ሲለው ያ ነው የሚያስፈልገኝ፣ እሺ ዝም ብሎ ነው መሄድ ያለበት? ዝም ብሎ ብድግ ብሎ ነው መሄድ ያለበት ወይስ ያንንን ዶክተር መጠየቅ አለበት? ታዲያ ይህ መድኃኒት ምንድን ነው? የት ነው የሚገኘው? እንዴት ነው ማገኘው ብሎ መጠየቅ አለበት። አዎ በሽታ ይሄ ነው፣ በሽታህን አውቀዋለሁ፣ ይሄ ነው በሽታ፣ የሚያስፈልግህም መድኃኒት ይሄ ነው። በቃ ዝም አለው፣ ነገረው። ከዛ በኋላ ያ ሰው እንትን ማቅረብ አለበት። እንዴ ታዲያ እንዴት ነው ማረገው? ይህ መድኃኒት የት ነው የሚገኘው? እንዴት ነው ማገኘው? ወይም ወረቀት ጽፈህ ስጠኝ ሂጄ እንድገዛ፣ ያን መጠየቅ አለበት።
አለበት። አለበለዚያማ ዝም ብሎ ተነስቶ ከሄደ እብድ ነው፣ እብድ ነው። አዎ መድኃኒቱን ነግሮኛል፣ ምንም አልገዛም፣ አያስፈልገኝም፣ ነግሮኛል፣ ግን ብቻ ግን ዝም ብዬ ነው መሄድ። ያ እብደት ነው። ስለዚህ መጠየቅ፣ መድኃኒቱን ስጠኝ፣ ከአንተ ካለ ስጠኝ ልግዛ ብሎ ከራሱ መጠየቅ አለበት። እግዚአብሔርም አዎ በሽታችሁ የልብ መገረዝ ችግር ነው ሲላቸው እነሱ ምን ማለት አለባቸው? ጌታ ሆይ እንዴት ነው የምንገረዘው? አንተ ገርዘን ብለው እንዲሉ እንዲነሳሱ ነው አስፈላጊነቱን እግዚአብሔር የነገራቸው። አስፈላጊነቱን እግዚአብሔር የነገራቸው። ያም ብቻ አይደለም። እግዚአብሔር የተመሰገነ ይሁን። ስለዚህ የልብ መገረዝ ነው። የልብ መገረዝ ዘዳግም 30 ቁጥር 6 ዝቅ ካለ በኋላ ምን ይላቸዋል? Okay፣ እነሱ እንኳን መልስ ባይሰጡም እግዚአብሔር መቼም አይተውም። በጣም ይገርመኛል የእግዚአብሔር ነገር። እነሱ የትም ቦታ ላይ ጌታ ሆይ ገርዘን ብለው አልተነሱም። የሚገርመው ግን እግዚአብሔር እዛው መልሶ ደግሞ መልሱን ይሰጣቸዋል። 36 ላይ እንዲህ ይላል። ዘዳግም፣ ኦሪት ዘዳግም 36 ላይ በሕይወትህም እንድትኖር አምላክህን እግዚአብሔርን በፍጹም ልብህ በፍጹም ነፍስህ እንድትወድ አምላክህ እግዚአብሔር ልብህን የዘርህንም ልብ ይገርዛልና። በቃ መጀመሪያ ነገራቸው፣ ዝም አሉ። ግን ዙሮ ዙሮ ምን አላቸው? ዋ እኔ ነኝ የምገርዛችሁ። በቃ እናንተ ተስፋ የሌላችሁ፣ እናንተ ሙታን፣ እናንተ ከንቶች፣ እኔ እገርዛችኋለሁ። እኔ እግዚአብሔር አምላካችሁ የልባችሁን ሸለፈት እገርዛለሁ። ስለዚህ ይህ መገረዝ ምንድን ነው? የስጋ መገረዝ ሊመጣ ላለው ምሳሌ ነው፣ ጥላ ነው። ለየትኛው? ለልብ መገረዝ። የስጋ መገረዝ ስጋዊ ነው፣ በምድር በእጃዊ የሚደረግ ነው። የልብ መገረዝ ደግሞ ከሰማይ ነው፣ የሰማያዊ ነው። እግዚአብሔር አምላካችን እኛ ውስጣችንን ነውራችንን አስወግዶ በልባችን ውስጥ ያለውን ክፋት፣ ተንኮል፣ ልብ የሞላውን ብሎ እግዚአብሔር ይናገራል። ጌታ ኢየሱስ ያስተምር። ክፉ ሰው በልብ ውስጥ ከሞላው ክፉ ነገር አውጥቶ ይናገራል። ዝሙት፣ እርክሰት፣ መዳራት፣ ጣዖትን ማምለክ፣ ይህን እነዚህ ክፉ ነገሮች፣ ክፉ ሐሳብ፣ እነዚህ ሁሉ አሉ። ያንንን እገርዛለሁ ይላል እግዚአብሔር። ያንን እኔ አውጥቼ አርሜ የልባችሁን አረም አርሜ ሰው አረጋችኋለሁ። ስለዚህ የስጋ መገረዝ ስጋዊ ነው፣ ምሳሌ ነው፣ አካል አይደለም። እሱም ብትዙት ምንም ዋጋ የለውም። ዋናው ምንድን ነው? የልብ መገረዝ ነው። ያን የሚያደርገው ማን ነው? በእግዚአብሔር እጅ ነው። እግዚአብሔር አምላካችን የሚያደርገው በእግዚአብሔር እጅ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላካችን ያደርገዋል። ኤርምያስ 4:4 ላይ እግዚአብሔር ምንጊዜም ከመናገር ወደ ኋላ አይልም፣ ከመስራትም ወደ ኋላ አይልም። ስሙ የተባረከ ይሁን። እናንተ የይሁዳ ሰዎች በኢየሩሳሌምም የምትኖሩ ሆይ ስለ ሥራችሁ ክፋት ቁጣዬ እንደ እሳት እንዳይወጣ የሚያጠፋውም ሳይኖር እንዳያቃጥል ለእግዚአብሔር ተገረዙ፣ የልባችሁን ሸለፈት አስወግዱ አላቸው። ምንድን ነው ይሄ? እግዚአብሔር እንደገና በኤርምያስ መጥቶ ሊጠፉ ቤተ መቅደሱን ሊያቃጥል እነሱን ሊያጠፋቸው ሊደመስሳቸው ከመደምሰሱ በፊት ትእዛዝን ነገራቸው። እናንተ ልባችሁ ያልተገረዘ ስለሆነ ጠማማ ስለሆናችሁ አካላችሁን ብቻ ተገርዛችሁ ጥላውን ብቻ ይዛችሁ የምትሄዱ ክፉ ሰዎች ስለሆናችሁ ላጠፋችሁ፣ ላቃጥላችሁ፣ ሊደመስሳችሁ ስለሆነ ከዛ በፊት የልባችሁ ሸረፈት ይወገድ ይገረዝ አላቸው። ስለዚህ ምን ማለት ነው? ወደ እኔ ጩሁ እንድጎርዝላችሁ፣ ወደ እኔ አልቅሱ። እግዚአብሔር ሆይ እኔን የልቤን ክፋት፣ የልቤን ነውር፣ የልቤን ጠማምነት፣ የልቤን ከንቱነት ከእኔ አስወግድ ብላችሁ ለእኔ ጩሁ። ምክንያቱም ኃጢአታችሁ ንስሐ ግቡ ማለት ነው።
ንስሐ ግቡ፣ ወደ እኔ ጩሁ፣ እኔ ይህም ካልተወገደ ግን አሁን ላጠፋችሁ ነኝ አላቸው። ግን ተመለሱ? አልተመለሱም። ስለዚህ ጥላውን እንደያዙ ወደ አራጅ ተወሰዱ። ቤተ መቅደሱ ተቃጠለ። እነሱም በአደባባይ ታረዱ። የተረፉትም ለባርነት ተወሰዱ። ኤርምያስ እንደዛ ነው የሚያስተምረው። እልከኛ ልበደንዳና ክፉ ትውልድ፣ ዛሬም ያለው ትውልድ ከዛ የተሻለ አይመስለኝም ዛሬ ያለው ትውልድ። ስለዚህ እምገርዛችሁ እግዚአብሔር ነኝ፣ ወደ እኔ ጩሁ፣ ወደ እኔ ጩሁ። ወደ ሮሜ መልእክት 2:28 እና 29። እግዚአብሔር የተመሰገነ ይሁን። ስለዚህ የሚገርዘው ማን ነው? እግዚአብሔር አምላካችን ነው። የልባችን ሸለፈት የሚያስወግድ ማን ነው? እግዚአብሔር አምላካችን ነው። ወደ እግዚአብሔር አምላካችን ልንጮህ፣ ልንጸልይ፣ የልባችን ነውር የክፋታችን እንዲያስወግድልን ልንጸልይ ያስፈልጋል። በግልጽ አይሁዳዊ የሆነ ሁሉ አይሁዳዊ አይደለምና፣ በግልጽ በስጋ የሚደረግ መገረዝ መገረዝ አይደለምና። ይሄ ነው። እስላሞች ምን አሉ መሰላችሁ? እስላሞች ጓደኞች ማለት እዚህ እነሱ ጋር ክርክር እዛ ስንጻጻፍ ስንነጋገር በሙሴ እግዚአብሔር እንዲገረዙ ትእዛዝ ሰጠ። ሐዋርያው ጳውሎስ ግን ይህንን ደምስሶታል። እግዚአብሔር የመገረዝን ስርዓት ሰጥቷል፣ ሙሴ ደምስሶታል። ማን ነው? በሙሴ ሰጥቷል፣ ሐዋርያ ጳውሎስ ግን ደምስሶታል ብለው ይከራከራሉ። ምንድን ነው? ስለማያውቁት ነው። አልተደመሰሰም። ፎርሙን ነው የቀየረ። ሙሴ ጥላውን ነው የሰጠ፣ ሐዋርያ ጳውሎስ አካሉን ነው። ጥላው የስጋ መገረዝ ነው። የስጋ በእጅ የሚደረግ መገረዝ ነው። አካሉ ደግሞ በልብ መገረዝ እግዚአብሔር የሚፈጽመው ወደዛ ነው። ፍጹምነቱ ይሄ ነው። ሕግ ሙሉ ሆነ የሚባለው ወደ አካሉ ሲደርስ እንጂ በጥላው ሕግ ሙሉ ሊሆን አይችልም። የሕግ ሙላት ሕግ ሙሉ ሆነ የሚባለው አካሉ መጥቶ ሲታይ ነው እንጂ በፎቶግራፍ አይደለም። አንድን ሰው በሙሉ አወቅኩት የምትሉት ፎቶግራፍ አይታችሁ ከሆነ በጣም በጣም የሚያስቅ ነው። አካሉን አይታችሁ አነጋግራችሁት የልቡን ሐሳብ ተረድታችሁ ያኔ ነው የምታውቁት እንጂ በፎቶግራፍ አንዲት ሴት አለች፣ ፎቶግራፍ ልካልኛለች፣ አውቂያታለሁ፣ በቃ በቃ በቃ። እንደዛ ከሆነ ይሄ አካልና ጥላ ሃይማኖቶች ሁሉ እንደዚህ ነው። የዛሬ ሃይማኖቶች ችግርም ይሄ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ አይሁዳዊ የሆነ ሁሉ አይሁዳዊ አይደለም አለ። በስጋ የተገረዘ ሁሉ እንዲያውም አልተገረዘም፣ እንደተገረዘ አይቆጠርለትም። ለምን? የስጋው ሸለፈት መገረዝ ሳይሆን የልቡ የሸለፈት መገረዝ ነው ዋናው ነው የሚለው። ዳሩ ግን በስውር አይሁዳዊ የሆነ አይሁዳዊ ነው። በስውር መገረዝም በመንፈስ የሚደረግ የልብ መገረዝ ነው እንጂ በመጽሐፍ አይደለም። መጽሐፍ ላይ እንደተጻፈው በሕግ ላይ እንዳለው የአካል መገረዝ እነ እስማኤል የተገረዙት እንደዛ አይደለም። ዳሩ ግን የልብ መገረዝ ነው፣ የውስጥ መገረዝ ነው፣ የውስጥ የቆሻሻ መጽዳት ነው። ያንም ኢየሱስ ክርስቶስ ብቻ ነው የሚያደርገው። የእርሱ ምስጋና ከእግዚአብሔር ነው እንጂ ከሰው አይደለም። ይህ ስራ ሁሉ የሚመጣው ከእግዚአብሔር ነው፣ ከሰው አይደለም። ስለዚህ የስጋ መገረዝ ምንድን ነው? ጥላ ነው። የልብ መገረዝ አካሉ ነው። ሰዎች ወደ ምንድን ነው መሄድ ያለባቸው? ወደ አካሉ ነው እንጂ ወደ ጥላው አይደለም። ሁለት አይነት ልብስ መልበስ ዘሌዋውያን፣ ሁለት አይነት ልብስ መልበስ ዘሌዋውያን 19:19 ላይ እንደዚህ ይላል። ኦሪት ዘሌዋውያን፣ የኦሪት ዘሌዋውያን መጽሐፍ ሁለት አይነት ልብስ ስለመልበስ ይናገራል። ሕግ ማለት ነው። ኦሪት ዘሌዋውያን 19:19 ላይ ምን ይላል? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንዲህ ይላል፣ ሥርዓቴን ጠብቁ፣ እንስሳ ከሌላ አይነት ጋር አታደባልቅ፣ በእርሻህም ሁለት አይነት ዘር አትዝራ፣ ከሁለት አይነት ነገር የተሰራ ልብስ አትልበስ። አትልበስ። ሁለት አይነት ዘር አትዝራ፣ ሁለት አይነት ልብስ የተደባለቀ ሁለት አይነት ቀለም ያለው ማለት ነው። ተቀላቀለ። ለምሳሌ እዚህ ነጭ አለ፣ እዚህ ጥቁር አለ። እንደዚህ አይነት አትልበስ፣ አትልበስ። የተቀላቀለ አንድ አይነት ልብስ ልበስ። ስለዚህ ምንድን ነው እኛ ልብስ የለበስነው ሁሉ ሰው ሁሉ አሁን የለበሰው ክርስቲያን ሁሉ ምን አለው? ለምንድን ነው አንድ አይነት ልብስ ማንለብሰው? አሁን ለምንድን ነው እኔ አሁን ይህንን አነበዋለሁ፣ ይህን አውቀዋለሁ፣ ግን የተለያየ ልብስ የለበስኩት በእግዚአብሔር ዘንድ አስጸያፊ አይደለም? ለምንድን ነው? እግዚአብሔር ይህ ጥላ ነው። ሁለት አይነት ልብስ አትልበስ፣ ሊመጣ ላለው ጥላ ነው። ማንን ልበሱት ነው የሚለው? ክርስቶስን ልበሱት። ክርስቶስ አንድ ነው። መጽሐፍ የሚለው ክርስቶስን ልበሱት፣ ክርስቶስን ልበሱት። ልብሳችሁ የክርስቶስ ጽድቅ ነው። እናንተን የሚያድናችሁ፣ እናንተን የሚፈውሳችሁ፣ እናንተን የሚጠግናችሁ፣ እናንተን ሕይወት የሚሰጣችሁ፣ ከዘላለም ጥፋት የሚያድናችሁ፣ ወደ ዘላለም ሕይወት የሚያደርሳችሁ ክርስቶስ ነው። ክርስቶስ ነው። የክርስቶስ ማንነት ነው። የእናንተ ሳይሆን የክርስቶስ ማንነት ነው። ክርስቶስ ነው ልብሳችሁ መሆን ያለበት፣ ጌጣችሁ መሆን ያለበት፣ ደም ግባታችሁ መሆን ያለበት ክርስቶስ ነው። እናንተ ይህኛው ልብስ ምንድን ነው? ጥላው ነው፣ ጥላ ነው። ከጥላው ጋር ምን አታገለኝ? እግዚአብሔር ማለት የሚፈልገውን ማወቅ ግዴታ አስፈላጊ ነው። አለበለዛ ግን ከጥፋት አንድንም። ሮሜ 13:14 እንዲህ ይላል። ሮሜ 13:14 ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለስጋ አታስቡ፣ ለስጋ አርነት አትስጡ። ኢየሱስ ክርስቶስን ልበሱት። ልብሳችሁ፣ ውበታችሁ፣ ደምግባታችሁ በእግዚአብሔር ዘንድ መልካም የሚሆነው ኢየሱስ ክርስቶስ ነው። ስለዚህ ሁለት አይነት እርሻ፣ ሁለት አይነት ዘር አትዝራ፣ ሁለት አይነት ልብስ አትልበስ። ዘሩ ምንድን ነው? ምንድን ነው ዘሩ? የእግዚአብሔር ቃል ነው። በምሳሌ በማቴዎስ ላይ እንዲህ ይላል። ማቴዎስ 13 ላይ እንደዚህ ይላል የእግዚአብሔር ቃል። በምሳሌ ነው ጌታ ኢየሱስ ክርስቶስ ያስተማረው። በምሳሌም ብዙ ነገር ነገራቸው፣ እንዲህም አላቸው፣ እነሆ ዘሪ ሊዘራ ወጣ። እርሱም ሲዘራ አንዳንዱ በመንገድ ላይ ወደቀ፣ ወፎችም መጥተው በሉት። በሌላም ብዙ መሬት በሌለበት ላይ ወደቀ፣ በጭንጫ ላይም ወደቀ፣ ጥልቅ መሬትም ስላልነበረው ወዲያው በቀለ። ፀሐይም በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በእሾህ መካከል ላይ ወደቀ፣ እሾህም ወጣና አነቀው። ሌላውም በመልካም መሬት ወደቀ፣ አንዱም 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ። ጆሮ ያለው ቢኖር ይስማ አለ። ስለ ዘሪ። ከዛ ምን አሉት? እንዴ ይህ ዘሪ ምንድን ነው? ማን የዘራው ጌታ? ምንድን ነው ዘሩ አለ። ዘሩ የእግዚአብሔር ቃል ነው። ዘሪው የሰው ልጅ እኔ ነኝ።